እያደመጣችሁ የምትገኙት ታዲያስ አዲስን ነው። ታላቁ አትሌት በድንገት ተማሪዎቹ ጋር ሄዶ እንግዲህ surprise አድርጓቸዋል። አትሌቱ ማን ነው? የትምህርት ቤት ነው? አላማውስ ምንድን ነው የሚለውን ልናወራ መስመር ላይ ከትምህርት ቤቱ ኃላፊዎች መካከል እንግዲህ ቤቲን አግኝተናታል። ትምህርት ቤቱ የሚገኘው ጉለሌ አካባቢ ነው። ቤቲ፣ እንዴት አመሸሽ?
እንደምን ዋላችሁ ታዲያስ አዲሶች?
ሰላም ነው?
ናችሁ?
ሰላም ነው።
እግዚአብሔር ይመስገን ደህና ነኝ።
አለን አለን። ትምህርት ቤቱን በትክክል አልገለጽኩትም እኔ፣ ምናልባት ቦታው የት ነው?
እናት ትምህርት ቤት ወደ ጉለሌ አካባቢ የሚገኝ የግል ትምህርት ቤት ነው። ብዙዎች ያውቁታል ብዬ አስባለሁ። በተለይ እዛው አካባቢ ያሉ ወደ 27 ዓመት አካባቢ ነው ከተቆረቆረ ትምህርት ቤቱ።
ታላቁ አትሌት እንግዲህ በድንገት surprise አድርጓል የእናንተን ተማሪዎች እና ማን ነው? ምንድን ነው አላማውስ? እሱን ስትጋብዙት?
እንግዲህ ይህ አትሌት ብዙ ገጣሚያን፣ ድምፃውያን፣ ቴዲ አፍሮን የሚያካክሉ ትልቅ ዘፋኞች ዘፍነውለታል።
ቀነኒሳ ኃይሌ።
እጅግ አመለሸጋ፣ እጅግ አመለሸጋ፣ በጣም የሚገርም ስብዕና ያለው፣ ከዝናው ከማለት ካለበት economical status ጋር እንደውም በፍጹም የማይነጻጸር የሚገርም ማህበራዊ ኃላፊነትን በመወጣት ረገድ በጣም ትልቅ ስራ እየሰራ ያለ የኢትዮጵያ እንቁ ሀብት ብለው ደስ ይለኛል። ቀነኒሳ በቀለ ነው።
ቀነኒሳ አንበሳ።
ቀነኒሳ አንበሳ፣ ቀነኒሳ የኛ፣ እውነት የኛ ነው። ቀነኒሳ የኛ ነው ማለት ትችያለሽ። ቅርባችን ነው፣ ሩቅ አይደለም።
በተለይ በዚህ ሰዓት እንደዚህ በስራቸው ትልልቅ ቦታ የደረሱ ሰዎችን ለታዳጊ ተማሪዎች እንግዳ አድርጋችሁ ስታመጡ ተማሪዎቹ ላይ የሚፈጥረው ነገር ግልጽ ነው። እናንተም ይሄንን አስባችሁ ይመስለኛል። እና ምን ነበር ስሜቱ ተማሪዎች ጋርስ የተፈጠረው ነገር?
ጸደይ፣ እውነት ለመናገር በቃ የሆነ ብቻ ደማችን ቀጥ ነው ያለው። እኔ ግቢ ውስጥ ነበርኩኝ ያው በመጣ ሰዓት። መጀመሪያም ለተማሪዎቹ ቃል ስገባ አንድ ታላቅ ሰው surprise አደርጋችኋለሁ ያልኳቸው ተማሪዎች ነበሩ። በነገራችን ላይ ተማሪዎቹን ይህንን ያሰብኩበት መነሻ ሀሳቢ ከምን መሰለሽ የመነጨው? 12ኛ ክፍል በዚህ ዓመት ያው ማትሪክ እንደሚወስዱ ይታወቃል። እነዚህ ተማሪዎች promising day የሚባለው የቃል ኪዳን ቀን አለ በትምህርት ቤታችን ላይ እና ተማሪዎች እኔ ከ600 በላይ አመጣለሁ ብለው በሚገርም ሙሉ ልብ በቃ confidence ኣቸውን ልነግራችሁ በምችለው ሁኔታ አይደለም መጥተው በቢሮ ደረጃ ወደ 20 ምናምን አካባቢ የሚጠጉ ልጆች በጣም በጣም ጎበዝ የሚባሉ ናቸው በትምህርት ቤት። እና እኛም የዘሚካኤል ጌቱን ያልኩሽን ትልቅ ውጤት ያስመዘገበውን ተማሪ ፈለግ ተከትለን ትልቅ ውጤት እናመጣለን የሚል ሙሉ ልብ አየሁና የእነኝህን ተማሪዎችማ ይህን ያህል እነሱ በዚህ ደረጃ ከመጡ እኔ ደግሞ በሆነ መንገድ የበለጠ ሞራላቸውን ከፍ ማድረግ አለብኝ
ቃል ገብተሽላቸው ነው?
አዎ፣ ቃል ገብቼላቸው። በተለይ እኔ ደግሞ ያየሁት ተማሪዎች ላይ ያየሁትን ስሜት ደግሞ በእውነት በቃላት ለማስቀመጥ በጣም ከባድ ነበረ። የዚህ ይሄ እንቁ ሰው እንግዲህ ባንዲራችን ነው፣ ቀነኒሳ ምልክታችን ነው፣ ኩራታችን ነው። ተማሪዎቻችን ጋር ደግሞ ይህን የሚያክል ሰው ነው የምልሽ፣ ተማሪዎቻችን መሀል የሆነ ድንገታዊ ሁኔታ መጥቶ ሲያዩት በጣም ነው የተገረሙት። እንዴት መጣር እንዳለባቸው፣ ውጤት ያለምንም ችግር እንደማይመጣ፣ ከውጣ ውረድ ውጭ ውጤት እንደሌለ፣ መስዋዕትነት መክፈል እንዳለባቸው በቃ በአቅሙ ብዙ ነገርን ለማሳየት፣ ለመናገር፣ ለማስረዳት ሞክሯል። የተጠቀማቸው ቃላቶች የነበረው ሁኔታ በጣም አስደሳች ነበረ። አንድ በዚህ ጋር በጣም እንደው ሳልገልጸው የማላልፈው ነገር ጸግዬ፣ የማያቆም ጭብጨባ ነበረ በግቢ ውስጥ። እንግዲህ የቀነኒሳ አንገት ሜዳሊያ ለምዷል፣ አበባ ለምዷል። ምን እንደምንሰጠው ግራ ነው የሚገባሽ። እንደዚህ አይነት ሰው በጣም የማያቋርጥ ጭብጨባ፣ ከ2 ደቂቃ በላይ የማያቋርጥ ጭብጨባ፣ እሱ ራሱ ግራ እስከሚገባው ድረስ ነበረ ግቢ ላይ የነበረው ጭብጨባ፣ አዳራሽ ውስጥ የነበረው ጭብጨባ። በጣም አድናቆታቸውን ገልጸውለታል። እሱም ደብተሮቻቸው ጀርባ ማነው የመጀመሪያው page ላይ በፊርማው የበለጠ እንዲሰሩና እንዲነቃቁ በየደብተሮቻቸው ላይ ፊርማውን አኖሮላቸዋል። እስክሪፕቶች ሰጥቷል ለተማሪዎች። በቃ የአቅሙን ያክል እንግዲህ ብዙ ነገር አድርጎ ነው ከግቢያችን የተሰናበተው ማለት ነው።
አዎ፣ ደስ ይላል። ጥሩ ስራ ነው የሰራችሁት። በዚሁ ቀጥሉ ነው የምንለው። ቤቲ፣ ከኛ ጋር ስላደረግሽውን ቆይታ በጣም አድርገን እናመሰግናለን።
አመሰግናለሁ። እግዚአብሔር ያክብርልኝ።